እሺ ሰላም ሰላም የመንገዴ ቤተሰቦች እንዴት አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ዛሬ እንግዲህ በመንገዴ ሚዲያ ያው የመጀመሪያ ቪዲዮ ልሰራ በራሴ sound ማለት ነው። እንግዲህ እናንተም subscribe፣ like በማድረግ እንደምታበረታቱኝ ተስፋ አድርጋለሁኝ። Like፣ subscribe፣ share እንዲሁም comment በመጻፍ ያው ተበረታቱኝ ደስ ይለኛል። ማለት እናንተ subscribe ስላደረጋችሁኝ እኔ ከእናንተ ምንም የሚቀንስ ነገር የለውም። ለእኔ ግን ያ ጥቅም አለው። Like ስላደረጋችሁም ከእናንተ ምንም ጥቅም ምንም ምንም ጉዳት የለባችሁም። ግን ለእኔ ግን በጣም ብዙ ጥቅም አለው። ለእናንተም እንደሚጠቅማችሁ ተስፋ አደርጋለሁ። ይህ ቪዲዮ እንግዲህ ያው ወደ ቀጣይ ወደ ዋናው ጉዳይ ስገባ ዛሬ ይዤላችሁ የመጣው መንገድ ላይ ከሚያጋጥሙ ነገሮች እስኪ የተወሰኑትን በጥቂቱ ላካፍላችሁ ብዬ ነው። ይቅርታ face ኤንም ማለት በእኔ face ያልሰራሁት ያው አንዳንድ ሰዎች ታውቃላችሁ በጣም ብዙ ሰዎች ምስጢራቸው ሲጋለጥ የሆነ ችግር ይፈጥራሉ እና ለዛ ነው ፊቴን የደበኩት። እንግዲህ በ sound ብቻ ማለት ነው ማስረዳችሁ እና እናንተም subscribe፣ like በማድረግ ብትጀምሩ ደስ ይለኛል። ሲቀጥል እንግዲህ በመንገድ ላይ ስንሄድ አንዳንድ የሚያጋጥሙ ችግሮች አሉ። ከእነዚህ ችግሮች መካከል አንዳንድ ሌቦች፣ የመንገድ ሌቦች ወይም ዘራፊዎች ያጋጥሙናል ማለት ነው። የሚገርማችሁ ነገር እኔ ይህን ነገር የምነግራችሁ ከራሴ ተሞክሮ ነው። እኔ እስከዛሬ በህይወቴ እንግዲህ አሁን የ24 ዓመት ወጣት ነኝ። ግን በዚህ 24 ዓመቴ ውስጥ ከአምስት ስልክና ከዛ በላይ ብር ጭምር ተበልቻለሁኝ። ማለት ዘርፌያለሁኝ መንገድ ላይ እንደዚህ እያታለሉ የተለያየ system እየተጠቀሙ በጣም ወስደውብኛል። ከነዚህ system ኦች ውስጥ ዛሬ ሁለቱን እነግራችኋለሁ፣ ነገ ደግሞ ሁለቱን እነግራችኋለሁ ማለት ነው። እንግዲህ በቀጣይ ነገ ሳይሆን በቀጣይ በሌላ ቪዲዮ ነው የምሰራላችሁ። ነገ ልሰራው እችላለሁ ወይም ደግሞ ከሳምንት በኋላ ልሰራው እችላለሁ፣ አላወኩም እሱን። ብቻ እናንተ like subscribe ስታደርጉልኝ ያው የተሻለ like እና subscribe ካገኘሁበት እንደምቀጥል ተስፋ አደርጋለሁኝ። So ምንድነው አሁን ወደ ዋናው ጉዳይ ስገባ ዋናው ጉዳይ ምንድነው መሰላችሁ? መጀመሪያ አንደኛውን መጀመሪያ የዘረፉበትን መንገድ ልንገራችሁ እና በቀጣዩ ደግሞ ሁለተኛው መንገድ እነግራችኋለሁ። በመጀመሪያ የዘረፉበት መንገድ መንገድ ላይ ነው። የሆነ ሙዚቃ መስማት እወዳለሁ እና እኔ ስልኬን አውጥቼ ሙዚቃዬን እየሰማሁ መንገድ እየተጓዝኩ እያለ የሆነ አንድ ልጅ አገኘሁና የሆነ ስራ የሚሰራ ፈልጌ ነበርና እባክህ የምታውቀው ሰው ካለ ጠቁመኝ አለኝ። ከዛ ምንድነው ስራው ምናምን ስለው ብስኩት ከመኪና ላይ ማውረድ ነው አለኝ ማለት ነው። ከዛ ብስኩት ከመኪና ላይ ማውረድ ከሆነ ለምን እኔ አልሰራውም ብዬ ከዛ በኋላ እንደገና ሳስበው ደግሞ መሽቷል፣ ወደ ቤት እየሄድኩ ነበር። አይ እኔ የማውቃቸው ሰዎች እኮ አሉ፣ በቃ እኔ እየሄድኩ ነው ምናምን አልኩት። ከዛም በኋላ ለምን አንተና እኔ አንሰራውም አለኝ። እንዴ አይ እኔ እቸኩላለሁ ምናምን ስለው ኧረ ችግር የለውም ትንሽ እኮ ነች፣ አንድ 15 ካርቶን ነች፣ አንድ ሰው የሚያግዝ ስለፈለኩ ነው። እኔ ከመኪና አውርዶ ሌላ መኪና ላይ መጫን ስለሆነ ነው እና እኔ አንድ መኪና ላይ እሆናለሁ፣ አንተ አንድ መኪና ላይ ትሆናለህ፣ እንድንቀባበል ፈልጌ ነው አለኝ ማለት ነው። ከዛም በኋላ ለምን ስንት ትከፍለኛለህ ስለው በቃ ችግር የለም አሪፍ ብር እከፍልሃለሁ፣ ችግር የለውም አብሽር ለብሩ አትጨነቅ ምናምን ሲለኝ እኔም ያው dorm ተከራይ ነበርኩና በወቅቱ፣ አሁን ዩኒቨርሲቲ ነኝ፣ ግን በወቅቱ dorm ተከራይ ተማሪ ነበርኩና ትንሽ ብር ስለሚያስፈልገኝ ብዬ እሺ በቃ ይሁን አልኩት። እሺ በቃ ይሁን ስለው ሄድን እየሄድን እያለ ሌላ አንድ ጓደኛው መጣ፣ የሱ ጓደኛ የሌባው ጓደኛ። ከዛም በኋላ ልክ ያ ልጅ መጣና እንደዚህ በአጠገባችን ሲያልፍ ሰላም ነው ወንድሜ አለው። ይህ ከእኔ ጋር ያለው እኔ መጀመሪያ ያናገረኝ ማለት ነው። እግዚአብሔር ይመስገን እንዴት ነህ አለው። ወዴት እየሄድክ ነው ሲለው ወደ ዩኒቨርሲቲ አለው። ይህ ምን የዩኒቨርሲቲ ተማሪ ነህ ሲለው አዎ ዩኒቨርሲቲ ተማሪ ነኝ አለ። በጣም ደስ ይላል። ስለዚህ ለምን የሆነ ስራ የሚሰራልኝ ሰው እየፈለኩ ነበርና አንድ እሱን አግኝቻለሁ። አንድ ደግሞ ለምን አሰሩት ምናምን አለው። ከዛ በኋላ ምንድነው ስራው ምናምን ሲለው ችግር የለም ስራው ቀላል ነው፣ ካርቶን የብስኩት ካርቶኖች ናቸው። የሆነ ከአንድ መኪና ወደ ሌላ መኪና መገልበጥ ነው ምናምን አለው ማለት ነው። ከዛ እንደዛ ሲለው እሺ እሺ አለና ግን ዩኒቨርሲቲ እየገባሁ ስለነበር ይመሽብኛል ምናምን አለው። አይ ችግር የለም ትንሽ ናቸው፣ አንድ 15 ካርቶን ስለሆኑ በፍጥነት በፍጥነት ተቀባብላችኋት ትሄዳላችሁ ሁለታችሁም፣ አንተም እሱም ስለሚቸኩል ይሄ እሱም ስለሚቸኩል ምናምን አለው እና ከዛ ልክ ሄደ መጣ ማለት ነው ልጁ። ከዛ እንደመጣ አብረን ተቀላቀልንና ሶስት ሆነን እየሄድን እያለ ትንሽ ዝቅ ካልን በኋላ ያው እንግዲህ ሚስጥር ነው ስራው ብስኩት ነው ያልኳችሁ ስቀልድ ነው እንጂ ብስኩት አይደለም ጥይት ነው የምንጭነው ምናምን አለ ማለት ነው። ከዛ በቃ ድንግጥ አልኩኝ፣ ሰውነቴን ወረረኝ ምናምን፣ ጥይት እንዲህ በህገ ወጥ መንገድ ምናምን ብዬ ሳስበው አዎ ህገ ወጥ ነው፣ በህገ ወጥ መንገድ ነው የምንለው እና ለዛ ነው ትንሽ ከበድ ይላል ስራው፣ ቢሆንም ግን እንትን ካላችሁበት አሪፍ አሪፍ ብር እሰጣችኋለሁ አለ ማለት ነው። ከዛ ልክ እንደዛ ሲለው እሺ ስንት ትከፍለናለህ ሲለው ልጁ አንዳንድ ሺህ ብር እከፍላችኋለሁ አለ። ለሁለታችሁ አንዳንድ ሺህ ብር። እኔ ሁለታችን አንዳንድ ሺህ ብርማ አያዋጣም አለው። ያኛው የሚከራከር ዋጋውን ምን በቃ ዝም ብዬ ሰሚ ሆንኩኝ፣ ድብን አደረገ በቃ በድን ሆንኩኝ ማለት ነው። በቃ ደነገጥኩኝ። ከዛ ልክ አይ እንደዚህማ አያዋጣም ምናምን ሲለው መጨረሻ ላይ እሺ እሺ ስንት ይሁን ሲለው፣ እሺ ስንት ይሁን ሲለው 2000 2000 ትከፍለኛለህ አለው። ለእኔ 2000 ትከፍለኛለህ እሱ ግን እንደፈለገ ምናምን አለው መጨረሻ ላይ ማለት ነው። ከዛ 2000 2000ማ እኔ እጎዳባቸዋለሁ ምናምን አለና ልጁ 2,000 2,000ማ እኔ እጎዳባቸዋለሁ እና ልጁ ያኛው ሲከራከረው አይ ከዛ ውጭ እንኳን አልፈልግም ምናምን አለና ሊሄድ ሲል እሺ በቃ ነው እሺ በቃ ትንሽ አስተያየት አድርጓል። እሺ 5,000 5,000 ትከፍለናለህ አለው። 5,000 ትከፍለኛለህ አለው። በቃ እሺ ለሁለታችሁም 5,000 5,000 እከፍላችኋለሁ ስሩት ምናምን አለና ይዞ ሄደ ማለት ነው። ከዛ ትንሽ ዝቅ እንዳልን ነው እንግዲህ እንትኑ የጀመረው እንደዚህ አለ። እኔና ሁለታችን እንግዲህ እዚህ እንቀመጣለን። አንዳንዳችሁ በየተራ እየሄዳችሁ ተፈትሻችሁ ትመጣላችሁ። ምክንያቱም የሆነ ነገር ከያዛችሁ መሳሪያ ስለሆነ ህገወጥ ስለሆነ ስራው ትንሽ ከበድ ስለሚል ተፈትሻችሁ ትመጣላችሁ አሉ ማለት ነው። በዛም ወቅት እኔ ብር በጣም ያስፈልገኛል ታውቃላችሁ። የድሮም ተማሪ ነኝ። ድሮም ተከራይቼ መማር የዘጠነኛ ክፍል ተማሪ ነበርኩኝ። በዛ ላይ high school ተማሪ ነኝ። ለደብተር፣ ለእስክሪብቶ፣ ለቤት ኪራይ ለምናምን በጣም ብዙ ወጪ አለብኝ። ማለት ራሴን በራሴ ነበር የማስተዳድረው እና እየሰራሁ ነበር የምኖረው። ከዛ በቃ መሳሪያ ምናምን ስለመሆኑ ህገወጥ ምናምን ስለመሆኑ ምንም ሀሳብ አልሰጠሁትም የዛን በሰአቱ ማለት ነው። በቃ ብቻ እኔ ምንድነው ስራ ስላገኘሁ ብቻ ነው ደስ ያለኝ። ከዛም በኋላ 1,500 ብር አገኘሁ ማለት በቃ የ3 ወር የ4 ወር የቤት ኪራይ ሸፍኜ በዛ ላይ ደግሞ የአመት የእስክሪብቶና የደብተር እችላለሁ ማለት ነው ብዬ አሰብኩና በቃ በዛ ተጽናናሁና ደስ አለኝ። ከዛም በኋላ ልክ ሄደ ልጁ ያኛው ልጅ ማለት ነው መጀመሪያ የዩኒቨርሲቲ ተማሪ ነኝ ያለው ሄደና ሲሄድ ልክ ምን አለው መሰላችሁ? ይቅርታ ምን አለው መሰላችሁ? እንግዲህ ሄደና ልጁ እየሄደ እያለ መጀመሪያ የመጣው ልጅ ዩኒቨርሲቲ ነኝ ያለው ማለት ነው። እየሄደ እያለ ሄደና ከዛ ተፈትሾ መጣ። መጀመሪያ ላይ ልጁ ይሄኛው ልጅ እዚህ ያለው ሁሉ ነገራችሁን ለእኔ ሰጣችሁ ነው የምትሄዱ ብሏል። ሁሉ ነገራችሁን ለእኔ ሰጣችሁ፣ ስልካችሁንም ብራችሁንም በኪሳችሁ ያለውን wallet ሳይቀር መታወቂያችሁን ብቻ አወጣችሁ ይዛችሁ ነው የምትሄዱ ምናምን አለው ማለት ነው። ከዛ እሺ አለና በቃ ሁሉን ነገር አውጥቶ ይዞ ሄደ። ከዛ ተፈትሾ መጣ። ተፈትሾ እንደመጣ ልክ የሆነ የራሱን እያከከ መጣ። እንደዚህ እንደተቆጣ ሰው እንደተበሳጨ ሰው ምናምን አለ አይደለ? ራሱን እያከከ መጣ። የሆነ እንደተቆርቆረ ሰው ምናምን እንደ ከዛ ምን ሆንክ ምናምን ምናምን ሲለው በእናትህ 50 ብር በኪሴ ይዤ ነበር ደብቄ እሷን እኮ አይቶብኝ ምናምን አውቆብኝ እንደያዝኩ ምናምን የሆነ ተቆጣኝ ምናምን አለ። ከዛ ለምን እንደዚህ አደረክ? ለምን እንደዚህ አደረክ? እንደዚህ እኮ እንዳታደርግ ብዬ ነበር ምናምን አለና የሆነ ተቆጣ ማለት ነው። ከዛ ልክ መጨረሻ ላይ በቃ እንደዛ ሲያደርግ እንዴ ይሄ ነገርማ በቃ የሆነ ሱስ ነው አልኩና የሆነ ሱስ ነው አልኩና እኔም ያለኝን አወጣሁና መታወቂያ ብቻ አውጥቼ ይዤ ላሽ አልኩ ማለት ነው። ሄድኩኝ ልፈተሽ። መጀመሪያ መፈተሻ ቦታ እዛ መኪና ላይ ነው ብሎኛል። ይሄ ብሎናል። የሆነች የቤት መኪና ቆማ ነበር። እዛ የቤት መኪና ጋር አሳይቶናል። ከዛ ስልኬ ምናምን አወጣሁና ሰጠሁና ምናምን ሄድኩኝ። ከዛ ልክ ከሄድኩ በኋላ ልክ በቃ አለ አይደለ የሆነ ስሄድ ትንሽ እንደዚህ ሄጄ curve አለ። Curve ጋር ስደርስ ትንሽ ተጠራጠርኩ። የሆነ ልቤን ነካኝ። እንዴ ምናቸው አምኛቸው ጓደኛሞች ቢሆኑ ስልኬን ምናምን ብሬን ይዘውብኝ ቢሄዱስ? ደግሞ እኔ በኪሴ ይዤ የዛኔ 51 ብር ነው እንግዲህ ያዝኩት። እግዚአብሔር ምስክሬ ነው፣ የሚዋሽ ነገር አይደለም። 51 ብር ነው ይዤ ከዛ በዛ 51 ብር እንዴ ያቺ ቆይ አንዱን ብር እኮ በኪሴ ባስቀር ምን አልኩ አልኩና ምናምን ሄድኩኝ። ከዛ ልክ ስሄድ ትንሽ ዝቅ ስል መኪናዋ ተንቀሳቀሰች ማለት ነው። ከዛ ልክ በቃ መኪናዋ ስትንቀሳቀስ በቃ እንደተበላሁ ያኔ ገባኝ። ከዛ ልክ ዞር ስል ከዛ ተመልሼ እንደገና ስታጠፍ የሉም ሰዎች። ከዛ በቃ ራሴን አቀቅኩ፣ ፀጉሬን ነጨው ምናምን ምንም አላመጣሁም። ያው ሆነ አለፈ እንግዲህ 51 ብር ወሰዱብኝ። 51 ብር እንግዲህ 51 ብር እና አንድ 900 ብር ስልክ በጊዜው 900 ብር ማለት ውድ ነበረ። አይቴል ጠቀጠቅ ነበር የስልኳ ያችን ነው የወሰዱብኝ። እና እንደዛ አድርገው በሉኝ። ያው እኔ አገኛለሁ ብዬ ነበር የገባው ግን አትርፍ ባይ አጉዳይ ሆንኩኝ ይሁን ብዬ አለፍኩት ማለት ነው። ወደ ሁለተኛው ጉዳይ ስገባ ወደ ሁለተኛው ጉዳይ ከመግባቴ በፊት ግን ይህ ቪዲዮ ከተመቻችሁ እባካችሁ like እና subscribe ማድረግ አበረታቱኝ። ወደ ሁለተኛው ጉዳይ ስገባ ሁለተኛው ጉዳይ ምንድነው መሰላችሁ? በሁለተኛው ቀን ደግሞ ሌላ ጊዜ ነው እንደዚሁ ከጎኔ መጣና እኔ ስራ እንደምፈልግ እኔ እንዴት እንደሚያውቁ እኔ እንጃ ብቻ ከጎኔ መጣና ይቅርታ አባት አለኝ። ሰላም ነው አለኝ። እግዚአብሔር ይመስገን አልኩት። እንደዚህ walk እያደረኩ እየሄድኩኝ ነው። ከዛ የሆነ ስልክ ቁጥር ያዝልኝ አለኝ። ከዛ በኋላ ስልክ እያወራ ነው ልጁ ማለት ነው። በጆሮ አድርጎ ስልኩን ብቻ እኔ ያወራ አያወራ አላውቅም። ብቻ ግን ስልኩን በጆሮ አድርጓል። እሺ ንገረኝ ንገረኝ አለው። ከዛ በኋላ አወጣሁና ስልኬን 09 አልኩና ያዝኩለት። ከዛም በኋላ ልክ እሺ በቃ አለና ዘጋው ማለት ነው። ከዛም በኋላ ሲዘጋው ልክ ደወለለት። ሲደውልለት ከዛም በኋላ ለኔ የሰጠኝ ቁጥር ንገረኝ አለና ነገርኩት። 09 ምናምን ብዬ ነገርኩት። ከዛ ሲደውልለት ልክ መጨረሻ ላይ ልጁ ደወለለትና ልክ የተቋጨ መስሎ ምን ሆነህ ነው አንተ እስካሁን ቆየህ ምናምን ሲለው ኧረ ቀረሁ እኮ ምናምን ያለው ነው የመሰለኝ። እንግዲህ እኔ እንጃ ብቻ ይበለውም አይበለውም ወደ ራሱ ይደውል አላውቅም። ብቻ እንደዛ እንዳልሆነ የተረዳሁት እኔ። እና ከዛ ልክ የሆነ ሲቋጭ ልክ በቃ ምንድነው አንተ በእናትህ ቀጥሬ ምናምን ትቀራለህ እንዴ ምን አይነት ሰው ነህ ምናምን ብሎ የሆነ በቃ አለ አይደል የሆነ የማጉረምረም ነገር ተሰማ አለና አጉረመረመና ከዛ መጨረሻ ላይ ሲጨርስ በቃ እሺ ቻው ምናምን ብሎ ዘጋው ስልኩን ማለት ነው። ከዛ ቻው በቃ ብሎ ሲዘጋው ስልኩን።
እንግዲህ ከዛም በኋላ እንደዛ አድርጎ ዘጋና ስልኩን ሲጨርስ ከዛ በኋላ በተጨማሪ ምን እንዳለኝ ታውቃላችሁ? ቀጠለና በቃ ይቅርታ አባ አንድ ነገር አስቸግርሽ አለኝ። እንደዛ ሲል ሁሉ አብረኝ walk እያደረግን ነው ከጎኔ እንደሚታወቅ ሰው ምናምን እንደዚህ እያወራ እየሄደ ነው። ከዛ ምንም ችግር የለም ምንድነው ነው አልኩት። የሆነች ስራ ነበረች እና ብቻዬን መስራት ከብዶኝ ነው አብረሽኝ ብትሰሪ ምናምን አለኝ። ከዛ በኋላ ምንድነው ስራው አልኩት። የሆነች ትንሽ እቃ ነች ከእሱ ጋር የሆነች አንድ የምትገረፍ ቤት ነበረች እና እሷ ጋር ሲሚንቶ የሚያቦካ ልጅ አጥቼ ነው እንደ ግንበኛ ነኝ ምናምን ልትሰኝ ምናምን አለኝ። ማለት እሺ በቃ ችግር የለም ስራ ስለምፈልግ ችግር የለም ምናምን አልኩት እና የሻይ ምናምን ቢሆነኝ ብዬ አብሬ ሄድኩ ማለት ነው። ከዛ እየሄድን እያለ የሆነ እቅፍ አደረገኝና በቃ ምናምን እንደዚህ እያሻሸኝ እንስቅ ጀመር። ከዛ እንዴ ምን እያደረገ ምናምን ብዬ የሆነ በቃ ምንም አልታወቀኝም። ከዛ ትንሽ እየቆየሁ በቃ አለ አይደለ የሆነ ድንዝዝ እንደማድረግ ምናምን አይነት ተሰማኝ። ከዛ ትንሽ ቆይቼ ምናምን ከአንድ ከ20 ደቂቃ ምናምን በላይ ስነቃ በቃ ምንም ነገር የለም። እንደዚህ ዝም እየሄድኩ ነው፣ የት እንደሚሄድ አላውቀውም። ብቻ በቃ walk እያደረኩ እየሄድኩ ነው። ከዛም በኋላ ሳይ ስልኬ ምናምን የለም። ስልኬ ደግሞ ትንሿ ስልክ ነበረች፣ button ስልክ ብዛት እኔ ይዤ የምንቀሳቀሰው touch መግዛት touch የገዛሁት አሁን ዩኒቨርሲቲ ስገባ ማለት ነው። ዩኒቨርሲቲ freshman ተማሪ ነኝ ብያችኋለሁኝ። ከዛ ዩኒቨርሲቲ ስገባ ነው touch ስልክ የገዛሁት። ከዛም በኋላ ልክ በቃ ሳይ ስልኬ ምናምን የለም ከኪሴ። ከዛ እንዴ አልኩና የሆነ 20 ብር ምናምን የሻይ ይዤ ነበር። ያቺ 20 ብርም የለችም። እንዴ ምን ከኔ የባሰበት ሌባ ነው እናታችሁ እያሉ ነው ዘርፉኝ ምን ሰራ ምን ጠቅመን ነው ምናምን ብዬ እኔም ተገርሜ ተመለስኩ እላለሁ እላችኋለሁ። እና ቀጣይ part ደግሞ እንቀጥላችሁ ከፈለጋችሁ like፣ subscribe፣ share፣ comment በማድረግ ተባበሩኝ። አመሰግናለሁ። እስካሁን ቪዲዮን ስለተከታተላችሁ በጣም አመሰግናለሁኝ። እሺ እግዚአብሔር ሰላም ከእናንተ ጋር ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። እሺ ሰላም ሰላም።